كهاتين في الجنة ብለው ይሄን ጣትና መካከል ጣታቸውን አድርገው እንደዚህ ነን አሉት። ጀነት ውስጥ ለየቲም የሚቆም ሰው፣ ለየቲም የሚረዳ
የቲምንና የቲም ተንከባካቢና እኔ በጀነት ደረጃችን እንደዚህ ነው ብሎ ሁለት ጣታቸውን አድርገዋል። የእነዚህ ቅርበት እንግዲህ ምን ያህል እንደሆነ ሁሉም
የሚቆም ሰው፣ ለየቲሞች የሚረዳ ተነብዩ ጎን በጎን ሆኖ የሚቀመጥ ቂያማ ቀን ጀነት የሚገባው።
ይህ ማለት ምንድነው? የሰው ልጅ ከሰው ልጅ አልፎ ለእንስሳ እንኳን የሚያደርገው በጎ አድራጎት አላህ ዘንድ
ማህበረሰብ አቀፍ ልማት ድርጅት ከተቋቋመ ጀምሮ ለ11ኛ ወር የሚያደርገው ድጋፍ እንዲሁም ከኢትዮ ገልፍ ጋር በመተባበር ለስድስተኛ ጊዜ እያደረገ ያለው ፕሮግራም አሁን በይፋ ጀምረናል።
يقول النبي صلى الله عليه وسلم: أنا وكافل اليتيم كهاتين في الجنة، متفق عليه። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ለየቲሞች የሚቆም ሰው ነቢዩን እንደሚወድ፣ ነቢዩን እንደሚያፈቅር፣ አላህም እንደሚወደው፣ ነቢዩን እንደሚወዱት፣ ነቢዩ ጋራ ጓደኛ እንደሚሆን፣ ቂያማ ቀን ጎን በጎን ጀነት እንደሚገባ፣ የእሳቸው ጓደኛ እንደሚሆን፣ كهاتين في الجنة ብለው ይሄን ጣትና መካከል ጣታቸውን አድርገው እንደዚህ ነን አሉት። ጀነት ውስጥ ለየቲም የሚቆም ሰው፣ ለየቲም የሚረዳ፣ ለየቲም የሚያዝን፣ ዱዓ የሚያደርግላቸው፣ የሚረዳቸው ልክ ጀነት የነቢዩ ጓደኛ እንደሚሆን ነው። ከዚህ የበለጠ እንግዲህ የሚፈልግ የለም ሰው ልጅ በህይወቱ ነቢዩን ጓደኛ ተማረግ ወዲያ ጀነት ገብቶ ጀነት ሰውዬው ኸይር የሰራ ሰው ጀነት ይገባል። ግን ለየቲሞች የሚቆም ሰው፣ ለየቲሞች የሚረዳ ከነቢዩ ጎን በጎን ሆኖ የሚቀመጥ ቂያማ ቀን ጀነት የሚገባው ማለት ነው። የነቢዩ ጓደኛ መሆን እንግዲህ በጣም ከባድ ነው። አላህም ይወደዋል፣ እሳቸውም ይወዱታል ማለት ነው። ይሄ ብቻ አይደለም። ለየቲሞች የሚቆም ሰው كالمجاهد في سبيل الله وكالصائم القائم፣ በቃ ጂሃድ ሁልጊዜ የአላህን ጠላት እንደሚዋጋም ሰው ሙጃሂድ እንደሆነ፣ ሌቱን ቀኑን ሰውየው እየጦመ እንደው ሳያፈጥር ሁልጊዜ እየጦመ ሁልጊዜ ሌቱን ሳይተኛ ዱዓ እያደረገ ወይ ቁርአን እየቀራ ቁመት የሚያድር ሰው ልክ እንደዛ ሰው ነው የተባለው። ሌት የሚቆም ሰው ሙጃሂድ ነው ማለት ሁልጊዜ ጦመኛም እንደሚሆነው ሰው፣ ሁልጊዜ ሲሰግድ እንደሚያድር ሰው፣ ወይ ዱዓ ሲያደርግ እንደሚያድር፣ ለሁልጊዜ ሌቱ እንደሚቆም ቀኑ እንደሚቆም ነው ብለዋል የቲም። እና ስለዚህ የሌት የሚቆም ሰው ሀያቱ በረካ ይሆናል፣ ዑምሩ በረካ ይሆናል፣ ሪዝቁ በረካ ያገኛል፣ እንዳለ ህይወቱ በአጠቃላይ የተባረከ ይሆናል ብሎ ነብዩ ሰለላሁ ዐለይሂ ወሰለም ስላሉ፣ ስለዚህ ሌቲም በጣም መቆም ሊያስደስተንም በህይወታችን ደስ ሊለንም ደስ ብሎን የምንሰራው ተሰራነውም ባትዝባን ቁጥር የሚያስደስት ኸይር ስራ ቢኖር ለየቲም መቆም ነው። የቲሞችን መርዳት ነው። ከዚህ የበለጠ ምንም የሚፈልግ የለም። እንግዲህ ያው መቼም ዋጅቡን ሰውየው ሶላት ሰግዳ ዋጅባቶችን ያደርሳል። አላህ የከለከለው የተከለከለ በኢኽላስ ለአላህ ብቻ እንዲሆን ዋናው ትልቁ ነገር ለየቲሞች ስንረዳ ለየቲሞች ስንቆም ለአላህ መሆን አለበት። አላሁ ጋያቱ ለማለት ጋያችን አላህ መሆን አለበት። ነቢዩ ሰለላሁ ዐለይሂ ወሰለም በሄዱበት መንገድ መሪያችን ናቸው። ስለዚህ ለየቲሞች መቆም ትልቅ ኸይር ስራ ነው። ቂያማ ቀን ከመከራ ሁሉ የሚድንበትና በሚያስጨንቅበትና በሚያሸብርበት ወቅት እሱ ደስተኛ ሆኖ ተነብዩ ጎን ሆኖ ጀነት የሚገባ ሰው ቢኖር ለየቲሞች የሚቆም ሰው ነውና ለየቲሞች የሚያዝን። ስለዚህ ሁላችንም መተባበር አለብን። የምንሰጥም ሰዎች፣ ለሚሰጡ ሰዎች፣ ለሚሰሩ ሰዎች ደግሞ መተባበርም አንድ ሰው ፊሰቢላ ሰውዬ ለኸይር ነገር የሚቀሰቅስ ሰው እሱም እንደሰራ ይሆናል የተባለው። ኢንሻአላህ ዑምራችን ሁሉ የተባረከ እንዲሆን፣ ህይወታችን ደስ ያለ ህይወት እንድንኖር ይህን እላለሁኝ። ለምን የቲሞችን የቲም ያለበት ቦታ መላኢካም ሁልጊዜ ና ይጎበያሉ የሚባለው ዱዓ ያደርጉለታል። ስለዚህ የመላኢካን ዱዓ ተፈለግ የነቢዩን ጓደኝነት የፈለገ ሰው በዚህ በቢጫው በሙና ባልሆነም ሳይሆን ነቢያችን መውደድ እሳቸው ባሉት እሳቸው የተናገሩት በሶሒህ በቡኻሪ በሙስሊም የተዘገበ ሐዲስ ነው። የኔ ጓደኛ የቲሞች ላይ የሚቆሙ ብለዋል። ስለዚህ ለየቲም መቆም አለብን፣ መተባበር አለብን፣ ዱዓ ማድረግ አለብን በጎናቸው ኢንሻአላህ። ወቢላሂ ተውፊቅ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እሺ ኡስታዝን ሀያታቸውን አላህ ያርዝምልን።
እሺ፣ አቢዘር ማህበረሰብ አቀፍ ልማት ድርጅት ከተቋቋመ ጀምሮ የሰራውን ስራ በውጭ ስትታዘብ የነበረችው እህታችን ኦሚ የምትናገረው ነገር አላት። እስኪ እባካችሁ ሀገር ሽማግሌ የሆኑትን አባታችን ሀጂ ሰይድ ሙህሲን የሚያደርጉልን ንግግር አለ። እዚሁ ባሉበት መተን
የሚጠቅም ነገር ነው። ኡስታዝ እንዳሉት እዚህ የበለጠ ኸይር ስራ እንደሌለ ያስረዱን ነው። አንተ አላህ ይህንን ጨምርልህ፣ አፊያህን፣ የሚጠላህም ካለ አላህ ኸይረኛ ያድርገው። አሰላሙ አለይኩም ወረሕመቱላህ።
አባታችን ሀጂ ሰይድ ሁሴን ከልብ እናመሰግናለን። አሁን ቀጣይ መርሃ ግብራችን የሚሆነው የእደላ ፕሮግራም ነው። ስማችሁ በሚጠራው ሰዎች እየመጣችሁ ትወስዳላችሁ። ስለ ሁሉም ነገር ከልብ እናመሰግናለን። የክቡራት እንግዶቻችን አቢዘር ማህበረሰብ አቀፍ ልማት ድርጅት ከኢትዮ ገልፍ
ላችሁ ወንድሞቼ እናንተንም ልጆቻችሁን የቲም አያድርግባችሁ። አመሰግናለሁ።